ለምን አንድ ላይ አታደርጉም ነበር?
ትናንት አልቅሰን ሳናበቃ ዛሬም ሌላ ለቅሶም፣ ዛሬም ሌላ ጭፍጨፋ በአርሲ ተሰማም። ትናንትና ከ20 በላይ ሰው መገደሉን በሁለት አውራጃዎች ወይም በሁለት ወረዳዎች ኦርቶዶክሳውያን ተጨፈጨፉ ብለን እንዳደረስናቸው አሁንም ከአምስት በላይ ሰው መገደሉ ተሰማም። ለአንዱ አልቅሰን ሳናበቃ ሌላ ለቅሶ በአርሲ ተደገመም። ምዕመናን መኖሪያ ሕይወታችን አደጋ ላይ ነው እያሉም የተናገሩት አሁንም በአደጋው ቀጥሎ ሌላ አምስት ሰው ተገደለም። ለዚህ የሚጮህ አለሁ የሚል አባት ሰሚ ያጣው ጩኸት በአርሲ አሁንም እየተሰማ ነው። እንደ ራሔል እምባ በየቀኑ የሚፈሰው በአርሲ የንጹሐን ደም ወደ ሰማይ ይጣራል። ከአንድ ቤትም ከአምስት ሰው በላይ የተገደለበት ሰቆቃ ቅዱስ ሲኖዶስ አላሳሰበውም። ጠቅላይ ቤተ ክህነት ጥቂት ብጣሽ ወረቀትም በደረሰው ሐዘንም መግለጫ ይሰጥ ዘንድ እንኳ ያልተቀመጠበት በግፍ የሚረሸኑ የኦርቶዶክሳውያን እልቂት የአርሲ ጉዳይ ቀጠለም። አሁንም እንደተሰማው ዜና ከሆነም ምስራቅ አርሲ ሀገረ ስብከት በሆንቆሴ ዋቤ ወረዳ በቀቅሳ ቀበሌ ጥቅምት 18 ለ19 አጥቢያም ከምሽቱ 4 ሰዓት ላይ አምስት ምዕመናን በታጣቂዎች መገደላቸውንም ለማኅበረ ቅዱሳን ቴሌቪዥንም አመልክተዋል። የጥቃቱ ሰለባ ከሆኑት መካከል የአንድ ቤተሰብ አባላት የሆኑት ሁለት ወንድማማቾችና ሁለት እህትማማቾች የሚገኙ ሲሆን በተጨማሪም አንድ ኦርቶዶክሳዊ ከቤተሰቡ አባላት ጋር መገደሉን በደረሰን መረጃ ለማወቅ ችለናል በማለትም የማኅበረ ቅዱሳን መረጃ አጠናክሮ ይቀጥላል። ይህ በእንዲህ እንዳለ በወረዳው በሚገኘው በቀቅሳ ቀበሌም የእግዚአብሔር አብ ቤተ ክርስቲያን አገልጋይ ታግተው መወሰዳቸውም ታውቋል። በወረዳው አራት ቀበሌዎች የሚገኙ ሲሆንም በያዝነው ዓመት ብቻ ከ10 በላይ ኦርቶዶክሳውያንም መገደላቸው ይታወቃል። በአካባቢው የሚኖሩ ኦርቶዶክሳውያን በአሁኑ ሰዓት የይድረሱልን ጥሪ እያሰሙ ይገኛሉ። ምነው አብረን ሄደን ሰማዕትነት ከእነርሱ ጋር በተቀበልን፣ ብቻቸው ሆነው በሰቆቃ ያልቃሉ። ኦርቶዶክሳውያን ተነጥለው ይገደሉ ዘንድም ብቻ ተፈረደባቸው።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር።
አርሲ ነጋ ጠባ ሞት ብቻ ሆነም። ኦርቶዶክሳውያን ይጨፈጨፉ ዘንድ ነጋ ጠባ አስከሬናቸው ውሻ እንዲልሰውም በየዱሩ እየተጣሉ ይገኛሉ። እናት አንጀቷ አረረም። የቀሩትም በተስፋ ቢስ ስሜት ተቀመጡም። አንዱ ሬሳ ሳያነሱ ሌላ ሬሳ በአርሲ ላይ ተደራረበም። አንዱ ሐዘን ሳያበቃ አሁንም ቀጠለም። ኦርቶዶክሳውያን በመላው ዓለም ለዚህ ልንጮህ ይገባል። ከዚህ ውጪ ምን አጀንዳ ሊኖረን ይገባል? መንግስት የሚመለከታቸው የጸጥታ አካላትስ ከአቅማቸው በላይ ሆኖ የሆነን? ይህ ጉዳይ በተደጋጋሚ የተገደሉት ጥቃት በደረሰባቸው በእነዚህ ተከታታይ 5 ቀናትስ ነፃ ማድረግ ያልተቻለው፣ የነዋሪዎችን ስጋት መቀነስ ያልተቻለውስ እንዴት ነው? ከሁሉ የሚልቀው አንጀት የሚበላው አባት እንደሌለን ብቻችን የቀረን በሚያስመስል መልኩ ንጹሐን ኦርቶዶክሳውያን በሃይማኖታቸው ተገድለው እንኳ አንድ ብጣሽ ወረቀት መግለጫ ይወጣ ዘንድ ሲኖዶሱ ጠቅላይ ቤተ ክህነቱም አልገደደውም። ያለ አባት የቀሩ የሀገረ ስብከቱ ሊቀ ጳጳስ ድምፃቸው አጥፍተው በዝምታ ሆኑም። የቀሩት ግን ገደሉን፣ አጠፉን። የቀረነውም ለወሬ ነጋሪ ከተረፍን መሞቻችን እስክንቀር ድረስ የሟቾችን ሞት መንገራችን እንቀጥላለን የሚል ልብ ሰባሪና አሳዛኝ ዜናም ከአርሲ ይሰማል። ምነው ኢትዮጵያ ሰቆቃው በዛብሽ፣ ኦርቶዶክሳውያን መሸሸጊያ በአርሲ ምድር አጡም። በየቀኑ የሚረሸኑቱ በዝተዋል። በየቀኑም ቤተ ክርስቲያንን የሚያቃልሉ በፕሮቴስታንት ወገን ያሉ ደግሞ ጽንፈኞቹ ስዕል እየቀደዱ አጀንዳ ይሰጡናል። በዚያ ትኩረታችን ስናደርግ በሌላው ስፍራ ኦርቶዶክሳውያን ያለ ርኅራሄ እንደ በግ ይረሸናሉ። በአሰቦት የተጀመረው ሰሞነኛው በጥቅምት ወራት የእልቂቱ ጉዳይ ተጠናክሮ ቀጥሏል። አሰቦት አርሲ ከሐረር ጀምሮ እስከ አርሲ፣ በኦሮሚያ አርሲና በሌሎችም ስፍራዎች የኦርቶዶክሳውያን እልቂትም እጅግ እየጎላ መጥቷል። በአሰቃቂ ሁኔታ ከአንድ ቤተሰብ አባላት በጅምላ ይጨፈጨፋሉ። ፖለቲከኛ አይደሉም፣ መሳሪያ ታጥቀውም የወጉት የለም። ለምን በአንገታችሁ ማዕተብ አሰራችሁ? ለምን ኦርቶዶክስ ሆናችሁ ተብሎ በግፍ ይረሸናሉ። ሲጠየቁም የፖለቲካ ልባስ በማልበስም ፖለቲከኞች ስለሆነ ነው የሚሉም አልጠፉም። ኃላፊነቱን የሚወስድ በጠፋበት ታጣቂ ብቻ የሚል ስም በተሰጠውም እልቂትም በአርሲ ያላባራው ደም ቁልቁል ይፈስ ዘንድ እንደ ጅረት በየቀኑ ቀዩ ጎርፍ ይጎርፋል።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር።
ሁላችሁም ይህንን የምትሰሙና የምትከታተሉ ለሚመለከተው ለዓለም አቀፉ የሰብአዊ መብት ተሟጋችና ለሚመለከታቸው የጸጥታው ዘርፍ፣ ለፌዴራል መንግስትና እንደዚሁም ለዜጎቼ ዘባለሁ ለሚል ለሁሉ ይህንን መረጃ ማድረስም ጥቃቱን ወይም እልቂቱን አደጋውን ለመቀነስ ምናልባትም ያግዝ ይሆናል። እግዚአብሔር ከየትኛው ቦታ ምን አይነት መፍትሄ እንደሚያስነሳ አይታወቅም። ሁልጊዜ እንደ ዶሮ ተጠምዝዘው አንገታቸው እየተቆረጠ የተቀሩት በእርሳስ እየተቆሉ የሚያልቁት በአርሲ የሚገኙ ኦርቶዶክሳውያን ግፍ ምድሪቷ ሁልጊዜ እንደጨቀየች እንደምን ትቀጥላለች? በመላው ዓለም የሚገኝ ኢትዮጵያዊ ይሁን የሌላ እምነት ተከታይም ሆነ ኦርቶዶክሳዊ ስለዚህ ጉዳይ ለሁሉ ሊያሳስብ በቃ ሊባል የሚገባው ጉዳይ ነው። ይህ ጭቅጭቅ ትረባ ወይም የንቀት አይደለም። ሰው በሕይወት መኖር ያልተፈቀደለት፣ የኦርቶዶክሳዊ መብት የተገፋበት የሚመስል ኦርቶዶክሳዊ ሆኖ በምስራቅ አርሲ መገኘትም የማይቻል እስኪመስል ድረስ በየቀኑ 5፣ 6፣ 14ም ከዚያም በላይ በግፍ ይጨፈጨፋሉ። ካህናት ይታረዳሉ፣ ዲያቆናትም ይገደላሉ፣ ምዕመናን በጥይት ይቆላሉ። ይህ ግፍ የሚሰማው እግዚአብሔርስ ጆሮዎቹ አያመለክትምን? የግፈኞችስ ጽዋ እስከ መቼ ድረስ ሞልታ ትፈሳለች? ጆሮን የፈጠረ አይሰማምን? ዓይንስ የፈጠረ አያየምን? መዝሙረኛው የዘመረው ያ ሁሉ ይሰራል። እግዚአብሔር እስኪነሳ ድረስ የግፈኞች ዱላ በንጹሐን ላይ ሕዝቤን እንደ እንጀራ ይበሉ ዘንድ ይነሳሉ እንዳለውም እንደ እንጀራ ይበሉ ዘንድ ተነሱም። ምነው የአርሲ ምድር በአርሲ የምትገኝ እናት የቀረው አባት ብቻውን የቀረ ያላሳዳጊ ያለ ሕፃን ወጣት አንጀቱ እንደምን ተቃጥሎ ይሁን? በማንነት ተለይቶ ያውም በውጭ ጠላት በወራሪ ሳይሆን በኢትዮጵያዊ ወገኑ መገደሉ ቃይላዊ ጥቃት ነው። አሁንም ለሚመለከተው አካል ይህንን እንዲቆም የበኩላችን ለማድረስ መቀመጥ የለብንምና ለሞቱት መጽናናትን ለቀሩት ደግሞ እግዚአብሔር ያሳርፍልን እንላለን። ቸር ቆዩልን።